ራስህ የሚመለስ ቀስትን አትወርውር። ጸሐፊ ከፈለኝ ዘለለው። ድምፅ ቀረጻ ሶሎ ሙዚቃ ስቱዲዮ። ማጀቢያ ሙዚቃ ሀብትነት መለስ። ተራኪ ቴዎድሮስ ይፍሩ። አንዳንዴ እውቀትና ተግባራችን አለመቆራኘታቸው ባያስገርምም ያናድዳል። ከህሊና ፍርድ እንደማናመልጥ እየተረዳን ከሰው ተደብቀን ነገር ግን ከህሊናችን ተፋጠን ነውራችንን እንከምራለን። ከሰው እይታ ሳይሆን ከራስ ህሊና መደበቅ አይከብድምን? ሰውን የምንፈራውን ያህል ባይሆን እንኳን ህሊናችንን በጥቂቱ የመፍራት ልምድ ቢኖረን እኮ በዚች ምድር ሐዘንና ጸጸት ቦታ አይኖራቸውም ነበር። ሰው አየኝ አላየኝ ብሎ ከመኖር የበለጠ ለራስ ህሊና መገዛት አለመቻል እጅጉን ያስቀይማል። የምድራችን ሐቀኛ ዳኛ ህሊና እንደሆነ እያመንን ሰውን ፈርተን ህሊናችንን ዋጋ እንነሳዋለን። በእውነት እንደኛ ያለ ሞኝ የት አለ? የሚከተለውን እንጋብዛችሁ። አንዲት ትንሽ መንደር የሚያስተዳድሩ መሪ የመንደራቸውን እድገት ለማፋጠን በማሰብ የአካባቢውን ማህበረሰብ ስብሰባ ይጠራሉ። መሪውም ህዝቡን በአትኩሮት ከተመለከቱ በኋላ እነሆ ዛሬ እዚህ የመሰባሰባችን ምስጢር አንድና አንድ ነው። ለረጅም ዓመታት ስትድህና በንፉቅቅ ስትጓዝ የኖረች መንደራችንን ተባብረን ማቅናት ይኖርብናል። ለለውጣችን ጊዜ ያስፈልገናል። ትክክለኛው ጊዜ ደግሞ አሁን ነው። ዓለም ቀድሞናል፣ እኛ ግን ተቀምጠናል። የዓለም ሕዝብ በሳይንስ ረቋል፣ እኛ ግን ቱልቱላ ወሬ እያቦካን ድህነትን እንጋግራለን። ትላንት የታረሰውን መሬት ትላንት ባረስንበት በሬ እያረስን የነጭ ቲፎዞ ሆነናል። እኛን ረስተናል። ሮጠን ቀደምናቸው፣ ቆመን ጠበቅናቸው፣ ጥለውንም አለፉ ሆኗል ተረታችን። እንግዲህ ቁጭቱ ይቆየንና ጥረቱ ይቀጥል። የተሻለ ሕይወት መኖር ይኖርብናል። ለመጪውም ትውልድ የጸዳና ያልቆሸሸ ቅርስ ማውረስ ይጠበቅብናል። እናም በዛሬዋ ምሽት በዚች መንደር የምትኖሩ ሁሉ ፊት ለፊታችሁ የምትመለከቱት ጥልቅ ጉድጓድ ውስጥ የተቀበረ ረጅም በርሜል አለ። እዚህ በርሜል ውስጥም እያንዳንዳችሁ አንድ ጣሳ ሙሉ ወተት በማምጣት ትጨምራላችሁ። በወተቱም ሽያጭ ያልተለወጠች መንደራችንን እንለውጣታለን። ይህ እያንዳንዳችሁ ምን ያህል ለትውልድ አሳቢ እንደሆናችሁ ለመንደራችሁም ያላችሁን ፍቅርና ተቆርቋሪነት ለማወቅ ያቀረብኩት የመጀመሪያ ፈተናዬ ነው። እናም ለሕሊናችሁ ስትሉ ሰው አየኝ ሳይሆን አምላክ ያየኛል ብላችሁ ፈጽሙት። ወተቱን አምጥታችሁ እዚህ ጉድጓዱ ስትጨምሩ ማንም ማንንም እንዳያይ እያንዳንዳችሁ ወተታችሁን እዚህ ጉድጓድ ውስጥ የምትደፉት በዛሬዋ ምሽት ብቻ ይሆናል። እኔም በማለዳ መጥቼ የሆነውን አያለሁ ብለው የመንደሯን ነዋሪዎች ተሰናበቱ። የመንደሯ ነዋሪዎችም የመሪያቸውን ትዕዛዝ በየግላቸው እያሰላሰሉ ወደ የመኖሪያ ቤታቸው አመሩ። ሁሉም ተግባሩን በየጓዳው ቀጠለ። ከነዋሪዎቹ አንዱም በአንድ ትልቅ ጣሳ ወተቱን ሞልቶ ቆመና ፈንጠር ፈንጠር እያለ መኖሪያ ቤቱን በጥንቃቄ ፈተሸ። ጥቂት አሰበና ግን ለማን አባቱ ብዬ ለምድረ ምናምንቴማ ብዬ ወተቴን አልሰጥም። ለሕሊና ብሎ ሽርደዳ ሽወዳ አይዋጥልኝም። ጣሳዬን በውሃ ሞልቼ ከተባለው ጉድጓድ ውስጥ እጨምራለሁ እንጂ ወተቴንማ እንዳማራቸው ይቀር። ደግሞም እኮ ሌሎቹ ጅላጅሎች የአካባቢዎች ነዋሪዎች ወተታቸውን ይዘው ስለሚመጡና ከጉድጓድ ስለሚጨምሩ እኔ ውሃዬን ብጨምርም ወተት አምጪው ስለሚበዛ የእኔ ውሃ መጨመር በምንም ሁኔታ ሊታወቅ አይችልም በማለት እንደፎከረው በዚያች ምሽት ውሃውን በጣሳ ሞልቶ ወደ ጉድጓድ በመሄድ ጨመረና ተመለሰ። ሕሊናው ከዚያ ሰዓት ጀምሮ ራሱን ይደበድበው ጀመር። መኖሪያ ቤቱ እንደደረሰም ከሕሊናው ጋር እየተቧቀሰ የታባታቸው ሰራውላቸው፣ አዳሜ ወተቱን ይዞ ሲንጋፈፍ እኔ ሆዬ ውሃዬን አንቆረቆርኩላቸው ነፈዙላ ብሎ መኝታው ላይ ወጥቶ ተከናንቦ ተኛ። በዚያች ምሽት አካሉ እንጂ ሕሊናውን ራቁቱን ነበር። መንጋት አይቀርም ነጋ። የአካባቢዋ መሪም ማልደው ወደ ጉድጓዱ ይደርሱና የሆነውን ይመለከታሉ። ወዲያውም በሁለት እጆቻቸው አፋቸውን አፍነው ፈጠጡ። ማንም ከእንቅልፉ አልተነሳም ነበር። አዳሜ ከነቆሻሻው ሐሳቡን ጥሎ ያንኮራፋል።
መሪውም ወዲያውኑ የመንደራቸው ኋላ የመቅረት ምስጢር ተገነዘቡ። በመሆኑም ክፉኛ አዘኑ። ከዚያ ሁሉ ሕዝብ ውስጥ ብቻቸውን ናቸው። መሪው ደግሞ ወደ ጉድጓዱ ተመለከቱ። ለወተት ማጠራቀሚያነት ያዘጋጁት ጉድጓድ አፉ ድረስ ጢም ብሎ ሞልቷል። ነገር ግን የጉድጓዱ ሙላት አያስደስትም። የጉድጓዱ ሙላት በንጉሡ ዓይን ጉድለት ነበር። ለምን፣ እንዴት ብለው ከጠየቁ ጉድጓዱን የሞላው ወተት ሳይሆን ውሃ ነበረና ነው። አሁንም እንዴት ይሉ ይሆናል። እንዲህ ነው። ለካስ የመንደሩ ነዋሪ በሙሉ እንደዛ ማን ያየኛል ውሃዬን አፍስሼ ብመጣ እንዳለው ውሃውን ጉድጓዱ ውስጥ ጨምሮ እንደተመለሰው ግለሰብ ሁሉ ማን ያየኛል በሚል ውሃቸውን ሲጨምሩ ነበር ያደሩት። አይ ዝቅጠት! ለመሆኑ ተሸፋፍነው ቢተኙ ገልጦ ማየት የሚችል አምላክ መኖሩን ረስተን ይሆን? ታዲያ ካልረሳን ሰውን ሳይሆን ሕሊናችንን መፍራትን ጀምራ። ሰዎች ከሚወቅሱን የከፋ እኮ ሕሊናችን የሚሸነቁጠን ያማል። በሕሊናው የሚመራ ግለሰብ መሪና አዛዥ አይሻም። ሕሊናዬ የእኔ ንጉሥ ነውና እኔ ለሕሊናዬ እምቢተኛ አልሆንበትም፣ ሕሊናዬን እታዘዘዋለሁ የሚል ስብዕና ይኖራል። ሕሊናውን የራሱ አለቃ ማድረግ የቻለ ሰው ለሰው ሲል አይሰራም። ሰው ለሕሊናው ሲሰራ ደግሞ ራሱን እየዋሸ አይሰራም። የራሱንም ከራሱ አይሸሽግም። የራስ ከራስ ሊደበቅ አይችልም። በሕሊናው ላይ የሚያምፅ በመኖሩ ላይ አድማ የወጣ ሰው ነው። ሕሊናችንን ስንታዘዝ ሕይወታችንን ከሕጸጾች እንታደጋታለን። ዘወትር ከሕሊናው ጋር የቅርብ ወዳጅነት የሚመሰርት ሰው ራሱን እንጂ ሌሎችን እያየ አይኖርም። እኛን መሆን ያቃተን እኮ ኃይላችንን በሙሉ ራሳችንን በመሆን ሳይሆን ሌሎችን በመምሰል እየጨረስን ነው። በሕይወቱ ፈቀቅ ማለት የሚፈልግ ሰው በኑረቱ ረቀቅ ማለት ይገባዋል።